እንዲገባ ያደረገው ምንድን ነው ብዬ አስብ ነበረ። እና አሁን ተምዬ አንተ በፕሮቴስታንት ነበርክ። እኔ ግን ስለ እምነት actually ብዙም እኔ ማውራት አልፈልግም፣ አውርቼም አላውቅም ከዚህ በፊትም። ግን በእንደዚህ አይነት way በምትመላለስበት time ግን ማለት ነው አገልጋይም ነበርክ፣ ብዙ life ም አሳልፈሃል እና አውቃለሁ ይሄ demon ኦችን በኢየሱስ ክርስቶስም እንደምታወጣ፣ ስለ መንፈስ ቅዱስ ሕያውነትም feel እንዳረግ I know ብዬ አስባለሁ። እና አሁን ያሁን ላይ ያሳለፍካቸው ነገሮች ውሸት ናቸው ብለህ ደምድመህ ነው የተውከው or ደግሞ አሁን ኦርቶዶክስ ጋር ስትመጣ፣ አንዴ ቆይ፣ ኦርቶዶክስ ጋር ስትመጣ የሆነ ያገኘኸው ነገር አለ ወይ? እና ከዛ በፊት ግን የምር ሕያውነቱን feel አላረክም ወይ? የመንፈስ ቅዱስን ስለ ኢየሱስ የገባ ነገር ሳይኖር ነው ወይ ክርስትናን ተቀላቅለክ የነበረው? አሁን ለምሳሌ እኔ እናቴም አባቴም በዘር ማንዘሬም ኦርቶዶክስ ናቸው ሁሉም ማለት ነው። እና እኔ በህይወት ዘመኔ እንደ ፕሮቴስታንት የምጠላው ሃይማኖት የለም። በ church ኣቸው ስናልፍ እንኳን ድንጋይ እየወረወርን ነበር የምናልፈው። ለምን ካልክ እኔ በስጋ ሳስበው የእኔ ሃይማኖት ይክበር የሌላው ዝቅ ይበል ብዬ ማስባለሁ። እና ደግሞ አኳኋናቸው የፕሮቴስታንት በጣም ነበር የሚያስጠላኝ፣ እውነቱን ንገረኝ ካልከኝ ማለት ነው። እና ግን ጌታ ኢየሱስ ሲናገር ዓለም ሊያየው ስለማይችል ሊቀበለው አይችልም ማለት ስለ መንፈስ ቅዱስ ሲናገር፣ ነገር ግን እናንተ በውስጣችሁ ስለሚኖር ታውቁታላችሁ ይላል እና መጽሐፍ ቅዱስ። እኔ በደንብ እንደዚህ deep አልገባኝም ነበር ስለ መንፈስ ቅዱስ። እና የሆነ ሰዓት ስለ መንፈስ ቅዱስ ሕያውነት የገባኝ ሰዓት፣ real መንፈስ ቅዱስ እኔን touch ሲያደርገኝ፣ ማርቲን mute አድርገህ እየተንኮሻኮሸ ነው እና ስለ መንፈስ ቅዱስ ሕያውነት ሲገባኝ፣ የምር ራሱ touch ሲያደርገኝ የዛኔን ያወቅኩት መንፈስ ቅዱስ የሚባል person ራሱ አለ የሚል ያወቅኩት። እኔ የማውቀው just ኢየሱስ ክርስቶስ ሞቶልኛል፣ አዎ ሞቶልኛል። ቤተሰቦች ኦርቶዶክስ ናቸው፣ እነሱ ስለተከተሉ እከተላለሁ። ሌላ ምንም ማውቀው ታሪክ የለም ስለ ሃይማኖት ማለት ነው። ግን የምር መንፈስ ቅዱስ ከነካኝ በኋላ ምን ሆንኩ መሰለህ ተሚ? እኔ ለምሳሌ ማለት ነው በፊት እኔ በጨለማ ነበር የምመላለሰው። ብዙ ነገሮችን አረጋለሁ፣ ዓለማዊ ነገሮችን፣ ክለብ፣ ጭፈራ፣ ማጨስ፣ something ብዙ የተባሉ ነገሮች፣ ዝሙትም የተባሉትን ሁሉንም ነገር አረጋለሁ። እና የመንፈስ ቅዱስ አንድ touch ንክኪ ብቻ ነበር ለካ የሚያስፈልገው። እኔ ስለ መንፈስ ቅዱስ አላውቅም ነበር። በ encounter አገኘኝ እኔ ማለት ነው። ከዛም በኋላ አንዴ touch ሲያደርገኝ ምን ተፈጠረ? ህይወቴ literally change ሆነ። ወደ ምን ካልክ በፊት እኔ የሚያስደስተኝ ክለብ መግባት የነበር ሰው ስለ እግዚአብሔር ቃል ማሰብ ጀመርኩኝ። ሴት ማሯሯጥ የነበርኩ ሰው ወደ ምን ተመለስኩኝ? ስለ እግዚአብሔር ቃል፣ ስለ ኢየሱስ ክርስቶስ መስበክ ገባ አይደለ? Like ስለ ኢየሱስ ሳወራ እምባዬም መቅደም ጀመረ። ለምን ካልክ እኔ አላውቀውም፣ ግን ያ መንፈስ ቅዱስ አንዴ ንክኪን ያደረገኝ። ምን አሁን ለምሳሌ እግዚአብሔርን ስከተል ለምን እንደምከተለው ታውቃለህ ተሜ? እግዚአብሔር ፊት ምነግርህ ማለት መዳኔን ስለማጠው ስለማላጠው አይደለም። የፕሮቴስታንት ሃይማኖት ልክ ነው አይደለም በሚል faith አይደለም። By the way ሕያው ጌታን የምር love ገባብኝ። ማን ጋር ብትል እግዚአብሔር ጋር። መንፈስ ቅዱስ ሲነካ የሚያደርገው ዋናው ነገር ፍቅር ነው። መጽሐፍ ቅዱስ ሲናገር ፍቅር የህግ ፍጻሜ ነው ይላል። አሁን እኔ ምንም ነገር ብሰራ፣ አንዴ ልጨርስልህ፣ ምንም ነገር ብሰራ ምንም እሺ።
እሺ ጨርስ ጨርስ፣ ግን ነገሮችን አሳጥረህው ብትሄድ መልካም ነው እንጂ እኔ አስጨርሳለሁ። ይቅርታ መሀል ላይ ስለገባው ቀጥል ሀሳብህ።
ልክ ነሽ። እሺ፣ አስረዝም ይባላል። እና አሁን ምንም ነገር ለመስራት፣ ምንም ነገር ተግባር ውስጥ ለማድረግ ዋናው ነገር የሚያስፈልግ ምንድን ነው ካልክ ፍቅር ነው። እግዚአብሔርን ደግሞ በፍቅር ነው ልታስደስተው የምትችለው ማለት ነው። እና አሁን የኔ ጥያቄ ተሜ፣ አንተ መጀመሪያ በነበርክበት ህይወት ላይ ከጌታ ኢየሱስ ጋር በነበረ life አንተ መንፈስ ቅዱስን ህያውነት feel አድርገህ አታውቅም ወይ? አንድ ጥያቄ፣ ውሸት ነው or ደግሞ feel አድርገህ ታውቃለህ ወይስ አይደለም? ሁለተኛ ነገር ደግሞ just አሁን ይሄ ነገር አጣሁት የምትለው፣ አሁን ለምሳሌ በጌታ በኢየሱስ ስም demon ኦችን ታወጣ ነበር፣ ብዙ ታምራቶችን ታረግ ነበር፣ መጽሐፍ ቅዱስ እንደሚል በስሜ አጋንንትን ያወጣሉ እንደሚል ማለት ነው። እና እነዚህ ያረካቸው ነገሮች ልክ ናቸው ብለህ ነው የምታምነው or ደግሞ ከ demon ናቸው ብለህ ነው የምታምነው? ሶስተኛ ጥያቄ፣ እኔ ከዛ ጨለማ እንደወጣ ያደረገኝ እናትና አባቴ አይደለም፣ ጓደኞቼ or ደግሞ የሆነ ሰው ሰብኮኝ አይደለም። እኔ የወጣሁት መንፈስ ቅዱስ touch ሲያደርገኝ የክርስቶስ ባሪያ ሆኜ የቀረው የእግዚአብሔር ልጅ ሆንኩኝ። ከዛ ስለ ኢየሱስ ብቻ ማውራት ጀመርኩኝ። ዓለምን ክጄ ሁሉን ነገር ነፃ ወጥቼ ወጣው ማለት ነው። በምን ብትል መጽሐፍ ቅዱስ እንደሚናገረው የዓለምን ክደን እንግዲህ የተባረከው ተስፋችንን ነው የሚለው፣ የእግዚአብሔር ጸጋ የዓለምን ምኞት ያስክዳል ይላል። እና ያንን ነገር ክጄ እንድከተለው አደረገኝ። ምን ብትል የክርስቶስ ፍቅር።
ይሄ ፍቅር እግዚአብሔርን ፍቅር ውስጥ ማለት አንዴ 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 አንዴ።
እስካት እስካት ምን አለ መሰለህ፣ አይ ስብከት አታርገው። እንደ ጀማሪ ጴንጤ ወይም ደግሞ መድረክ እንደተከለከለ ፕሮግራም መሪ አታስረዝመው።
ስብከት አይደለም። እሺ፣ ይቅርታ።
በቃ አታስረዝመው። ነገርን ሁሉ መጽሐፍ ቅዱስ ሲናገር ምን ይላል? ጳውሎስ ለልጁ ለጢሞቴዎስ ልጄ ሆይ አንተ ግን ነገርን ሁሉ በልክ አድርግ ይለዋል።
እሺ፣ አንድ ላይ እንድትመልስልኝ አንድ ላይ አንድ ላይ ትመልሰዋለህ።
Sorry, አዳምጠኝ። ቆይ ወንድሜ አንድ ጊዜ። ነገርን ሁሉ በልክ አድርግ ይለዋል። ለማውራት ልክ አለው፣ ለመተንፈስ ልክ አለው፣ ለመብላት ልክ አለው፣ እንደዚሁ ደግሞ ከሰው ጋር ለመግባባትም ልክ አለው እና ነገርን በልክ እናድርግ። መድረክ እንደተከለከለ ጀማሪ ሰባኪ ከያዝኩ አልለቅም አትበል፣ እንደሱ አታርግ። ረዥም time ሰጥቼ አዳምጫለሁ። እኔ debate
የመጨረሻው ጥያቄ ልጨርስልህ አንዴ፣ ላስረዝመው አይደለም አሁን ታቋርጠኛለህ ካስረዘምኩት። እና አሁን እግዚአብሔርን እኔ የምከተልበት reason ፍቅር ነው፣ ስለምወደው ነው። እና አሁን ከእግዚአብሔር ፍቅር የሚያስይዝ፣ ከክርስቶስ ፍቅር የሚያስይዝ መንፈስ ከ demon ነው ብለህ ታስባለህ ወይ? ሶስተኛ ጥያቄ ነው። ሶስቱንም አያይዘህ መልስልኝ። በልቤ ውስጥ የነበረ ጥያቄ ስለነበረ ነው ብዙ ጊዜ ልጠይቅና እወድሃለሁ ተምዬ።
እሺ መልካም። በጣም ብዙ ጊዜ ስጠየቅበት እስኪሰለቸኝ ድረስ የመለስኩበት መልሶች ናቸው። ግን ጥሎብኝ እኔ ደግሞ ቲክቶክ አዲስ አይደለም እና ቲክቶክ ላይ ብዙ ጊዜ አወራለሁ። ርዕስ shift አድርጌ አላቅም። የመጣሁበት ዓላማ አለኝ። አንተን ልጠይቅህ የመጣሁትና የጠየቅኩህ ጥያቄ አለ። እሱን ከመለስክልኝ በኋላ 44 ጥያቄ ብትጠይቀኝ 44ቱንም አንተ እስካልሰለቸ ድረስ እመልስልሃለሁ። ዋናው ዓላማ መጽሐፍ ቅዱስ ሲናገር ሁሉ አስተማሪ አይሁን ከእናንተ በተሻለ ያለ ግን ያስተምር ይላል እና እህታችን ጋር ገብተህ ስለ ኢየሱስ ዝም ብለህ የቀበጣጠርከው መቀበጣጠር አለ እና ቆይ ወንድም አንድ ጊዜ አንድ ጊዜ አንድ ጊዜ ይኸውልህ፣ አንድ ጊዜ እኔ ተመስገን ነኝ።
ተምዬ ተሜ ችግርን አይተዋል። ችግር ሄዶ ሄደ።
እኔ ተመስገን ነኝ። ከብዙ ገገማ ሰዎች ጋር ተወያይቼ ሀሳብ shift ሊያደርጉ ሲፈልጉ የማዳመጥ ችግር የለብኝም። ሀሳብህን አልናቅኩም። ለምን ቢባል መናቅ ስለሌለብኝ፣ አንተም ደግሞ የኔን ሀሳብ መናቅ ስለሌለብህ በጣም መነጋገር መቻል ስላለብህ መጀመሪያ ያወራው word አለ። አንተ የፈለግከውን ሀሳብ ተናግረህ እኔ በመልኩ በሀሳቡ ከዚህ ከአጋንንታዊ አስተሳሰብና ከአጋንንታዊ ከሆነ አንተ ውስጥ ተቻረከኝ ያልከው የነካ ሰው ይሁን ክፉ መንፈስ ይሁን ቆይ አንድ ጊዜ ይኸውልህ ይኸውልህ አንድ ጊዜ አዳምጠኝ።
ተሜ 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 ቆይ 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 አይደለማ ተሜ ተመስገን ተሜ አሁን ይኸውልህ ስማኝ No, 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 አይደለም።
ስታወራ ከተመስገን ጋር ነው የምታወራው። አንድ ጊዜ ልንገርህ፣ ይኸውልህ
እኔ ሳወራ ሳወራ ቆይ ቆይ ሳወራ አንድም አንተን አጋንንታዊ ነው፣ ወደ ኦርቶዶክስ ሃይማኖት ሄደክ ስህተት ሰራክ፣ እንዲህ ነው፣ ልክ አይደለም ነህ አላልኩም። Just እኔ ምንድን ነው ያልኩት? ጥያቄ ጠየቅኩ። አልልህም። ለምን ልፈርድ አልችልም። እኔ ይሄ ነው ብዬ እኮ አይደለም።
የጴንጤ መንፈስ አጋንንታዊ መሆኑን እኔ በአግባቡ እነግርሃለሁ። ስነግርህ እኔ እልሃለሁ።
እኮ ስማኝ ስማኝ እኮ
አጋንንቱን በማስረጃ አወርድልሃለሁ።
እኮ እሺ ስማኝ ተሜ ተሜ እሺ፣ አሁን በማስረጃ ለማቅረብ ከሆነ ከህይወት ልምድ አሁን ለምሳሌ ተሜ እኔ ከዚህ በፊት ኦርቶዶክስ ነበርኩ ብያለሁ አይደለ?
ይኸው በማስረጃ።
እኔ አሁን የፕሮቴስታንት እምነት ተከታይ ነኝ ለምሳሌ፣ እና አንተ ከፕሮቴስታንት እምነት ወጥተሃል፣ ኦርቶዶክስ ሆነሃል። ከአንተ ልማር ነው አይደለም ያስፈልገው። እኔ ለመማር ነው ጥያቄውን የጠየቅኩ። ይሄ ነገር ልክ ነው፣ ይሄ ነገር ምንድን ነው ብዬ ጠየቅኩ። እግዚአብሔርን የምሬን ነው። አሁን ከሶስቱ ጥያቄ አንተ መልስልኝ አስረዳኝ ነው እንጂ እኔ ልከራከር or ደግሞ የአንተን ሃይማኖት ላንቋሽሽ አልመጣሁም። አንተ ደግሞ ያለህበት ነገር አጋንንት ነው ስትለኝ ወደ ስጋዊ ይቀይራል እንጂ ምንም ለውጥ የለውም። ሰውን አያንጽም።
አንድ ጊዜ አዳምጠኝ። አንተ ልክ ነህ። ይኸውልህ አንተ በራስህ ልክ ነህ። አንድ ጊዜ እንድታዳምጠኝ እፈልጋለሁ። አሁንም ሀሳብ ልቀይር አልችልም። የትኛውንም ጥያቄዎችህን የገባኝን እግዚአብሔር አምላክ በሰጠኝና ባስረዳኝ ልክ ጳውሎስም ከእውቀት ከፍዬ አውቃለሁ ያለውን እማውቃትን ከእውቀት ከፍዬ ማውቃትን አስረዳሃለሁ።
እሺ።
እሱን ከማስረዳቴ በፊት ግን አንዲት እህት ጋር ገብተህ game ስትጫወት ትልቁ ሀሳቤ እሱ ስለሆነ ስለ ኢየሱስ ስታወራት ነበረ። ገብቶሃል? ያቺ ልጅን ቪዲዮ አላሰማህና አንድ ጊዜ እዛ ቪዲዮ ላይ እኔ ቪዲዮ መልሼበታለሁ። ገብቶሃል? ያንን ቪዲዮ ስለመለስኩበት አንተ በጣም ያወራኸው አለ። እሷ የትኛውን ኢየሱስ ብላ ትጠይቅ ትነግርህ ነበር እና ስለ እሱ ነው መጀመሪያ። ከዛ በኋላ አጋንንት ታወጣ ነበር ወይ፣ ትተነብይ ነበር ወይ፣ ልሳን ትናገር ነበር ወይ፣ የተፈጸሙ ትንቢቶች አሉ ወይ፣ አልተፈጸሙ አሉ ወይ ምናምን የሚለውን እሱን አብረን እናወራለን። መጀመሪያ ግን የገባሁበትም ትልቁ ምክንያት ይሄ ነው።
Light ኡን አጥፋውና ሰው እንዲያየው ተምዬ።
ነህ።
እንትን ring light ኡ ካልጠፋ አይታይም።
ቆይ፣ sorry።
ጌታ ነው ብቻ።
አንተ ማን ስለሆንክ ነው የምታዝዘኝ? ሲጀመር
ኢየሱስ ጌታ ነው ብቻ በይ እስኪ አንድ ሰከንድ።
አንተ ማን ስለሆንክ ነው የምታዝዘኝ? ሲጀመር
ትእዛዝ እኮ አይደለም፣ ይሄ እኮ እውነታ እኮ ነው።
የድንግል ማርያም ልጅ ነው አይደለ የምታምነው? ምንድነው የእሷ ስም ሲጨመር ደበረክ?
እኮ እሺ፣ ችግር የለውም እኮ። አሁን ኢየሱስ ጌታ ነው ብቻ በይ እኮ ነው። ምንድን ነው የደበረሽ? እሱ አሁን ያ part ማሬ ደግሞ ቶሎ
Sorry፣ በቃ መልካም። ኢየሱስ ጌታ ነው በይ ነው ስትላት የነበረው እና አንተ ማን ስለሆንክ ነው እኔን የምጠይቀው? እሷ የራሷ የሆነ አመለካከት አላት፣ የራሷ የሆነ ሀሳብ አላት። እና አንተ ማን ስለሆንክ ነው ኢየሱስ ጌታ ነው በይ የምትለኝ? የድንግል ማርያም ልጅን ከሆነ ነው ወይ? የኔና ያንተ ኢየሱስ ይለያያል። ስለሚለያይ የትኛውን ኢየሱስ ጌታ ነው ብዬ ልመልስልን ያለች። የትኛውን ኢየሱስን ነበር ጌታ ነው ብለህ የጠራኸው እስካት? በስጋ ወራት ፍጡር የነበረውን ወይስ በስጋ ወራት ፍጡር መለኮትና ስጋን የተዋሃደው ወይስ ደግሞ የትኛውን ኢየሱስን?
ታሜ።
በመስቀል ላይ የሞተልን መለኮት ነው ወይስ ስጋ ነው? ማን የሞተልህ? የትኛውን ኢየሱስ ነው ጌታ ነው ልትል የቻልከው እስካት? እሱን ብትነግረኝ ትንሽ።
ተመስገን ተመስገን ተምዬ። አሁን እኮ ችግሩ ያልገባ ጥያቄ እዛ ጋር ምንድን ነው የጠየኳት? ሌላ ምንም ያነሳሁት ሀሳብ የለም። ኢየሱስ ጌታ ነው ወይ ማለት ጌታ ነው በይ ስላት ልጅቷን ለምንድን ነው ያልከኝ እንደዚህ እንደዚህ አለች። ከዛ ኢየሱስ ጌታ ነው ብለሽ የምታምኚ ከሆነ በይ አልኳት። ስለ መጽሐፍ ቅዱስ ላይ የሚለውን ነው። ከዛም በኋላ እሷ የድንግል ማርያምን ልጅ ከሆነ እሺ።
Moderator ኦች የሚሳደቡ ጴንጤዎችን block አታርጓቸው፣ mute ብቻ አድርጓቸው። Normal ሀሳቡን ማዳመጥ ስለምፈልግ። እሺ ቀጥል፣ ይቅርታ።
ከዛ ኢየሱስ ጌታ ነው አልልም እያለች ነበረ ካስተዋልካት። ከዛ የድንግል ማርያምን ልጅ ከሆነ እሺ አለች። እሺ የድንግል ማርያምን ልጅ ኢየሱስን ኢየሱስ ጌታ ነው በይ አልኳት። እዛ ጋ ምን እያደረግን ነበረኛ? Game ም እየተጫወትንም እያወራን ነበረ መሀል ላይ። እና ኢየሱስ ጌታ ነው ብዬ አምናለሁ ስትል እስቲ በይው ነው ሀሳቡ። ገብቷል አይደለ? Just እኔ ተሜ ነግሬያለሁ። ከዚህ በፊትም ይሄ ዕቅበተ እምነት ውስጥም ገብቼ አውርቼ አላውቅም። In future ም ምን ያላወራም። Just አንተንም ስጠይቅ ሳነሳ መጀመሪያውንም ኢየሱስ ብዬ አነሳው፣ ስጨርስም ኢየሱስ ለምን ካልክ እኔ የቀመስኩት እውነት ኢየሱስን ብቻ።
የትኛውን ኢየሱስ እስካት?
እኮ ልንገርህ ተመስገን።
ይኸውልህ፣ በስሙ ኢየሱስ ኢየሱስ ስላበዛ አይደለም። እስካት የትኛውን ኢየሱስ መልስልኝ።
አሁን እኮ ተመስገን።
ያንተ ጌታ፣ ቆይ አንድ ጊዜ፣ ያንተ ጌታ፣ ያንተ ኢየሱስ ጌታ ነው ያልከው የትኛው ኢየሱስ? በስጋ ወራት ፍጡር የሆነው ወይስ ስጋና መለኮትን የተዋሃደው? የትኛው ኢየሱስን ነው ጌታ ያልከው ነው? እሱ መልስ። አዎ ኢየሱስ ጌታ ነው፣ የጌቶችም ጌታ ነው። አንድ ሰው እንኳን የኢየሱስ ክርስቶስን ጌትነትን ሲመሰክር በውስጡ መንፈስ ቅዱስ ይኖርበት። ይህ ማለት ኢየሱስ ጌታ ነው ያለው ሁሉ መንፈስ ቅዱስ እየረዳው ነው ማለት አይደለም። ገብቷል። እዛች ጋር የሚለው መጽሐፍ ቅዱሳዊ word ና አሁን እያወራው ያለው ኢየሱስ ጌታ ነው የምትለው የትኛውን ኢየሱስን ነው አንተ ጌታ ነው ልትለው የቻልከው? በስጋ ወራት ፍጡር የሆነውን ወይስ ስጋንና መለኮትን የተዋሃደውን የትኛውን ኢየሱስን ነው ጌታ ነው ያልካት? የትኛውን ኢየሱስን አስረዳኝ ነው። እዛ ጋር መልስ መልስ።
እሺ ተሚ ተሚ ተሚ፣ አንተ የምትለውን ኢየሱስ፣ አንተ ያልከውን ኢየሱስ ማለት ነው። ያንን ኢየሱስ ኢየሱስን ጌታ በይ ነው ያልኳት። አሁን አንተ ለምሳሌ ቆይ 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 የምትከራከረው?
እኔ ያልኩትን አይደለም የምልህ። እስካት አንተ ኢየሱስን አታውቀውም።
ቆይ ተሚ።
ይኸውልህ፣ አንተ ኢየሱስን አታውቀውም። ኢየሱስን ምላስ ላይ የያዝከው ኢየሱስን አንተ አታውቀው። ኢየሱስን ካወቅከው የትኛውን ኢየሱስን ነው ጌታ ነው ያልከው? አዎ ከድንግል ማርያም የተወለደው የእግዚአብሔር ልጅ የሆነው እሱ ወልድ ጌታ ነው። የትኛውን ኢየሱስን ነው ጌታ ያልከው? እሱ መልስልኝ ነው እያልኩ ያለው።
ተሜ ለምንድን ነው የምትበሳጨው? እኔ እኮ እንደዚህ
አልተበሳጨውም። ይኸውልህ አልተበሳጨውም። እሱ መልስልኝ። መጀመሪያ አንተ ስለ ልጅቷን የጠየካት ኢየሱስ ስለማታውቀው ኢየሱስን አንተ እንኳን አንተ አይደለም ሄደህ የምታሸበሽብበት ዮናታን አክሊሉ እንኳን ኢየሱስን አያውቀው። ለምን ቢባል ስቷል። ከ5 ዓመት በኋላ ነው መጥቶ ይቅርታ የጠየቀው። ስማኝ፣ ይቅርታ የጠየቀው ዮናታን ራሱ ከ5 ዓመት በኋላ ነው። ስጋን ተካፈለ ስጋን አልተካፈለ ብሎ ይቅርታ የጠየቀው። ስለዚህ መልስ መልስልኝ። የትኛውን ኢየሱስ?
ተሜ ተሜ፣ አንተ የምታምነውን ኢየሱስን ኢየሱስ ጌታ ነው በል እስቲ አንተ አምስት ጊዜ ትለዋለህ።
አምስት ጊዜ አይደለም፣ ህይወቴ ሙሉ፣ ህይወቴ ሙሉ።
በለው እሺ።
ኢየሱስ ክርስቶስ የጌቶች ጌታ፣ የነገስታት ንጉስ፣ የኃያላን ሁሉ ኃያል ነው።
ኢየሱስ ጌታ ነው።
አንተ ግን የትኛውን ኢየሱስን ነው? ኢየሱሱ ላይ እናውራ። የትኛው ኢየሱስ ተረዳህ?
ተሜ፣ አንተ የምታምነውን፣ እኔ የኔን ተው፣ የኔን ተው። አንተ የምታምነውን ኢየሱስን ኢየሱስ ጌታ ነው ብቻ በል እስቲ አንተ አምስት ጊዜ።
ኢየሱስ የጌቶች ሁሉ ጌታ፣ የነገስታት ሁሉ ንጉስ ኢየሱስ ጌታ ነው ያለ። ኢየሱስ እኮ ጌታ መሆኑን እኮ አምኜ እኮ ነው የተቀበልኩት። መቼም በጌታውን አይደለሁም፣ በኢየሱስ ጌትነት የማመን ክርስቲያን ነኝ።
ተሜ፣ ጥያቄን ስማኝ፣ ጥያቄን ስማኝ። ቆያ ስማኝ ጥያቄን። አሁን እኮ አንተ የምታምነው እንመጣልህ እኮ ነው።
አንድ ጊዜ
ወንድሜ እወድሃለሁ። ተሜ፣ ከተጨቃጨቅን ትቼው ነው የምወጣው። እኔ ምንም እኮ reason የለኝም።
ቆይ ቆይ ቆይ፣ እንዳትገቢ ኑሐሚን፣ ቆይ እንዳትገቢ፣ እንዳትገቢ ኑሐሚን፣ እንዳትገቢ።
ስማኝ ተሜ፣
እየሰማኋችሁ ሌላ
እኮ አዳምጥሻለሁ፣ አዳምጥሻለሁ ኑሐሚን፣ ቆይ አንድ ጊዜ ይቅርታ።
ጭቅጭቅ ከሆነ ማለት ነው
የትኛውን ኢየሱስን ነው ልጅቷን የጠየካት? እሱ መልስልኝ ነው።
ስማኝ፣ እሺ፣ እሺ።
ናቲ ቆይ፣ to the specific ተመላለሱ። እንደዚህ በል እንደዛ በል የማለት መብት የለህም።
ኑሐሚን ዝም በይ። አንቺን
To the specific መልስ። እኛ እዚህ ጋር ቁጭ ብለን ልንማር ነው።
በጌታ ዝም በይ እስኪ። ቆይ ዝም በይ፣ ዝም በይ። ተሜ፣ አንተ የምታምነውን ኢየሱስን እያልኩ እኮ ነው። አሁን ልጅቷን ተዋት። አንተ የምታምነው ልክ ነው።
አንተ የምታምነውን ንገረኝ እኮ ነው።
ቆይ ልንገር።
ጭንቅላት የለህም እንዴ? ዝም ብለህ ለፀጉር ማስቀመጫ ነው እንዴ ያዝከው?
አይደለም።
አዳምጠኝ ሰውዬ።
ቆይ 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 ስሙ።
እሱ ስለ ራሱ አምላክ ሳይሆን ስለ ራሱ አምላክ ነው መናገር የምችለው። ስለ ራሱ ራሱ ነው የሚያውቀው። ስለ ራስህ ግን መግለጽና መናገር የምችለው ስለ ራስህ አምላክ ብቻ ነው።
ቆይ አንዴ።
እስታት እኔ እወጣልሃለሁ፣ እናንተ ተግባቡ ከኔ ጋር
ኧረ እንዳትወጪ ሁኚ።
ቆይ ስማኝ ወንድሜ ተሜ፣ አንተ የምታምነውን ኢየሱስን ኢየሱስ ጌታ ነው በል እስቲ። አንተ እኮ ነው አሁን እኮ እንማር።
እሱን ከማለቴ በፊት ያንተ ጭንቅላት ለፀጉር ማስቀመጫ ካልሆነ ተረዳኝ።
አንተ አትለውም እኮ ተሜ።
ያንተ ጭንቅላት ለፀጉር ማስቀመጫ ካልሆነ አእምሮ ካለህ ይኸውልህ ያስተውሉ ዘንድ አእምሯቸውን ከፈተላቸው ይላል መጽሐፍ ቅዱስ ሲናገር።
አንተ አትለውም እኮ ተሜ።
እንድታስተውለኝ ከፈለግ የትኛውን ኢየሱስን ነው ጌታ ነህ ብለህ የጠየካት? እስኪ አስረዳኝ ነው። እኔማ አዎ ኢየሱስ ጌታ ነው አምነዋለሁ። የጌቶችም ጌታ ነው፣ የኃያላን ሁሉ ኃያል ነው፣ የነገስታት ሁሉ ንጉስ ነው። እሱ ስለኔ የሞተ ነው። ገብቷል። በቀራንዮ መስቀል ላይ እርቃኑን የተጠረቃልኝ ነው፣ የተሰቀለልኝ ኢየሱስ ነው፣ አምነዋለሁ። አንተ ግን ያልካት የጠየካት ኢየሱስ የቱን ነው? እሱን ኢየሱስ ንገረኝ። በስጋ ወራት ፍጡር የሆነው ወይስ የትኛው ኢየሱስ? ደግሞስ ደግሞ ከድንግል ማርያም ሲወለድ እሱ ስጋና መለኮትን የተዋህደው የትኛውን ኢየሱስን ነው? እሱን አስረዳኝ ነው እያልኩ ያለሁት። አንተ የትኛውን ኢየሱስ ነው ጌታ ነው ያልከው?
እሺ ተሜ፣ ለምንድን ነው ማሰማኝ ወዳጄ?
አስረዳኝ፣ አስረዳኝ።
ተመስገን የጌታ ልጅ ስማኝ። አንተ ይኸውልህ
እባክህ እስካት መልሱን ብቻ
ስማኝ ተሜ፣ አሁን አንተ
መልስ መልስ። ይኸውልህ ዝም ብለህ ሴቶች ጋር እየሄድክ ኡ ኡ እንደሚሉት መገናኛ ላይ እንደሚጮሁት ጴንጤዎች እንድትጮህ አልፈቅድልህም። ገብቶሃል? የምታውቀው ኢየሱስ ካለ ንገረኝ። የትኛውን ኢየሱስ ነው አንተ ጌታ ነው ያልከው? መልስልኝ። ለምን ቢባል ጭንቅላትህን ለፀጉር ማስቀመጫ ብቻ እንዳትጠቀምበት። አእምሮ ውስጥ አለ እና በሱ አእምሮ አስተውል፣ አሰላሰል። ያሰላሰልከውን ነገርን ነው ማውራት ያለብህና እሱን መልስልኝ። የትኛውን ኢየሱስ?
ተሜ፣ አሁን እኮ የሰማሽኝ አይደለም ግን ኢየሱስ ጌታ ነው አትልም ማለት ነው።
የትኛውን ኢየሱስ ነው ጌታ ነው ያልከው? መልስልኝ።
አንተ ራሱ ኢየሱስ ጌታ ነው አትልም እኮ አንተ ራሱ። እስቲ በልሽ እኔ እንዳወራ በልሽ።
ይኸውልህ እንኳን አንተ ይኸውልህ እኔ በተደጋጋሚ እያወራሁ ነው።
በል ለምን ሌላ ወሬ ታወራለህ?
የትኛውን ኢየሱስ ነው ያልከው?
ሌላ ወሬ ከምታወራ እስቲ በል።
የትኛውን ኢየሱስ?
አንተ እውነት የእግዚአብሔር መንፈስ ካለብህ ኢየሱስ ጌታ ነው በል እስቲ። ለምንድን ነው የማትለው?
የእግዚአብሔር መንፈስ ያለበት ኢየሱስ ጌታ ነው ይላል የሚል መጽሐፍ ቅዱሳዊ ጥቅስ ስጠኝ። ምን ላይ ልፈልግልህ? ያው 80 አሐዱን ይዣለሁ።
ጌታ
የራስህን አዲሱ መደበኛ ትርጉምን ይዤልሃለሁ። እዚህ ጋር ከየትኛው ላይ ላውጣልህ?
ተመስገን፣ ጥቅሱን እኮ የት እንዳለ ራሱ ታውቃለህ።
ከየትኛው ላውጣልህ?
ኢየሱስ ጌታ ነው ማለት አትልም?
የእግዚአብሔር መንፈስ ያለበት ኢየሱስ ጌታ ነው ይላል የሚለውን ከየትኛው ላውጣልህ? አውጣልኝ ጥቅስ።
ስማኝ፣ መጽሐፍ ቅዱስ ይላል እኮ በእግዚአብሔር መንፈስ ካልሆነ በቀር ማንም ሰው ኢየሱስ ጌታ ነው ሊል አይችልም ይላል።
እኮ ጥቅሱን ንገረኝ። ንገረኝ።
ስማኝ ተመስገን፣ የጌታ ልጅ የጌታ ልጅ
ጥቅሱን ንገረኝ። ጥቅሱን ጥቅስ ስጠኝ። ጥቅስ ስጠኝ።
ጥቅሱን ላውጣልህ፣ ችግር የለው። ጥቅሱ እዚህ ጋር ጻፉልኝ።
Search አድርገህ ፈልግልኝ፣ ወይም እዛ አንተ ጋር ያሉት comment ላይ ጻፉልህ። ጥቅሱን ስጠኝ።
ችግር የለውም። ቆይ ጥቅሱን የሚፈልገው እሱ ግን አንተ ኢየሱስ ጌታ ነው አትልም። አይተሃል አይደለ?
ጥቅሱን ስጠኝ አልኩህ ወዳጄ።
የእግዚአብሔር መንፈስ ግን የለብህም።
ጥቅሱን ስጠኝ። ጥቅሱን ስጠኝ።
የእግዚአብሔር መንፈስ የለብህም። እሺ ቆይ።
የእግዚአብሔር መንፈስ ያለበት ኢየሱስ ጌታ ነው ይላል ተብሎ የተጻፈውን ጥቅስ ስጠኝ። ቃል በቃል የእግዚአብሔር መንፈስ ያለበት ኢየሱስ ጌታ ነው ይላል ተብሎ የተጻፈበትን ጥቅስ ስጠኝ።
እስካት አቆመሃል። አይ ግን ተሙ መስመር አስይዙት፣ እንደዚህ ሲሆን እንትን አይልም።
አስይዘዋለሁ። ቆይ ልጅቷን የጠየቀበት ያልሽ ኑሐሚን ከይቅርታ ጋር።
እኔ ገብቶኛል እኮ ጥያቄው እንትን በል እንትን በል ሳይሆን specifically መልሱን ተመላለሱ ነው። አሁን እኛ ስንሰማችሁም የሆነ ነገር እንድንይዝ ውስጣችን እንዲቀር
Yeah እሺ።
እስካት ወጥቷል መሰለኝ።
ኑሐሚን እሺ።
እንደዛ ቢሆን የተሻለ ይመስለኛል። አይመስልም?
ትይ ነበረ ብዬ ነው።
ብሏል እኮ ናቲ።
እስካት
ለምን አይልም? ቆይ አንቺ ኑሐሚን ዝም በይ።
አለ እኮ።
ለምን አትልም?
ስንቴ ሶስቴ አለ እኮ።
ማለት
ምን ሆነህ ነው እንዴ?
ተሜ እኔ እኮ አሁን እኮ ግራ የገባኝ ነገር ለምንድን ነው ማትለው ነው ችግሩ።
ብሏል።
ምን አይነት ጭንቅላት ዶማ እንደሆነ ግራ ነው የሚገባኝ። ያው ጭንቅላትን ልታስብበት አስብ እሺ። ምን አይነት ቀፎ ጭንቅላት ነህ? ስንት ጊዜ ነው ሳወራ ላይ ነበር?
በቃ በቃ ተሜ ተሜ ጥቅሱን አንብበው።
ምን አይነት ጭንቅላት ነው ያለህ?
ለማንኛውም
አዳምጥ፣ ቆይ አስተውል።
እወድሃለሁ።
በተደጋጋሚ ሳወራ እየሰማ አልነበረም ወይ?
ጌታ ኢየሱስ ዘመንን ይባርክ ወዳጅ።
ምን አይነት እንትን ነው? ሄደ ሴቶች ላይ እንዳትጮህ እሺ። ለሌላ ጊዜ በጣም ነው የማዝነው።
ተሙ አይደለም ግን ማለት ነው። አይ እስካት እሺ፣ አውቆ ነው ባይዜ ጌታን አውቆ ነው። ስንቴ ኢየሱስ ጌታ ነው በል ይለዋል።
ለምንድን ማትደማመጡት?
ስንቴ
ቆይ።
አያዳምጥም እሱ ባይዜ ከእኔ ጋርም የሆነ ጊዜ ልክ እንደዚህ ብሎ ነው የወጣው። ጌታን አንዳንዴ ውይይት በእውቀት ሲሆን አሪፍ ነው። በቃ የተጠየቀውን ጥያቄ ቀጥታ መመለስ። ከዛ እንደዛ ሲሆን አንደኛ ሰውም ይማራል፣ እኛም እንማራለን፣ አንተም የማታውቀውን ነገር ከሰው ትማራለህ። ካለበለዚያ ግን የሆነ ጥያቄ እየተጠየቅ ያንን ጥያቄ ለማምለጥ እንትን በል እንትን በይ ምናምን it's weird፣ በጣም ነው የሚያስጠላው።
Sorry፣ ታች ላይ ያላችሁ ሰዎች ለተናገርኩት ቃል እናንተንም አምላኬንም ይቅርታ ጠይቃለሁ። ያንን ቃል መናገር አልነበረብኝም፣ ግን በተደጋጋሚ ከይቅርታ ጋር እናንተ እየሰማችሁ አዎ ኢየሱስ ጌታ ነው፣ የጌቶች ጌታ ነው፣ ለእኔ ንጉሴ ነው፣ ተሰቅሎልኛል፣ እርቃኑን ብዬ በተደጋጋሚ ሳወራ ነበር እና ያንን ኢየሱስን ፕሮቴስታንቶች የሚጠሩት ኢየሱስና እኔ የምጠራው ኢየሱስ አንድ ስላልሆነ እየገባ እህቶች ጋር ወይም game የሚጫወቱ እህቶች ጋር ኢየሱስ ጌታ ነው በይ እያለ ያልሆነ ጥያቄ ስለሚጠይቅ ለዚህም ነበር የገባሁት። ሁላችሁንም ይቅርታ ጠይቃለሁ ለዚህ ለተናገርኩት ቃል፣ ላወራሁትም word እና ያ ነው ትንሽ ቅር ያለኝ። እሺ።
No፣ መጫጫ አይሁን ነው ገባችሁ? ሌላ ጊዜም ቢሆን እንደዚህ ጥሩ አይደለም ከሌላ ሰው ጋር ለመግባባት። እኔ የሚሳደቡ ሰዎች ውጡ።
ኑሐሚን
ይሄ ደግሞ ማንንም አልሰማም። እኔ ከዚህ በኋላ
ላወራ የፈለግኩትን
ለ record ነው። Obviously like የሆነ የሆነ ነገር ይልና መስማት አይፈልግም። ነግሬዋለሁ። ከዚህ በፊትም ከፈለገ ጋር ሲያወሩ ነግሬዋለሁ። Like በጣም እንትን አትበል፣ I mean ሰው ስማ፣ ከዛ አንተንም እንድንሰማ ሰው ስማ። አይሰማም። ከኔ ጋር ልክ እንደዚህ ተጨቃጭቀን ነው ነቅሎ የወጣው። By the way ተሙ።
አዎ፣ አይ ኑሐሚን ይኸውልሽ የልጅቷን ድምፅ ሰምተሻል። ይኸውልሽ
አስገቢ እስኪ አሁን ካለ።
አረ እንዳይገባ ለሚገባ
ማ ካላስገቢው ፈልገዋለሁ።
No፣ አይ decline አድርጎታል። So ከዚህ በኋላ
አይ ካለ ይግባና
Invite አድርጌዋለሁ።
ካለ ይግባና
Decline አድርጎታል። So ከዚህ እንዳታስገቢው እንዳታስገቢው፣ Decline አድርጎታል።
ይኸውልሽ እቺ ልጅ እኛ ጋር ነው እየመጣች የምትማረው።
ስለዚህ መግባት
በጣም የማከብራት ልጅ ናት። እሱ የጠየቃት ልጅ ተሙ እውቀት የለኝም ግን የክርስቲያን ቤተሰብ ልጅ ነኝ እያለች እየመጣች ትማራለች። እነ ልደትዬ ጋር እኔንም በስልክ ትጠይቀኛለች፣ አወራታለሁ። እሷ ጋር ነው ገብቶ ይህንን ጥያቄ የጠየቃት።
ሁላችሁም እዚህ ጋር ስካት king በሉት። እኔ እኮ ሰው መስመር ይዞ ነው መወያየት ያለበት። እኔ ለተሙም አይደለም ከዚህ በፊትም ተደጋጋሚ ጊዜ ስላደረገው ነው እንደዚህ እየተናገርኩ ያለሁት። ሰው ሲወያይ እዚህ ጋር ያለ በጣም ብዙ ሰው አለ፣ እኔም አለው፣ ሌላም ሰው አለ፣ ቁጭ ብሎ እየሰማ ነው። So የህፃን ጨዋታ አይደለም። ሰው ሲወያይ አንድ ጥያቄ ይጠየቃል። ያንን ጥያቄ ትመልሳለህ። በዛ ጥያቄ ላይ ተግባብተህ ወደ next step ትሄዳለህ። ሌላ ሰው በቃ ማለት I don't know፣ ጥያቄ ከሆነ በስርዓት አንድ ጥያቄ ተነስቶ መጽሐፍ ቅዱሳዊም ወይም ደግሞ አባቶች historically ያስቀመጡትንም ነገር እየተነሳ መወያየት ነው እንጂ ያንን ጥያቄ ለማምለጥ በዛ እንደዚህ በይ እንደዚህ በል ግን በዛ ላይ ደግሞ እያለለት it's weird። ጌታን የምሬ ነው። እኔ ሌላ ጊዜም እንደዚህ ስላለ ነው እንደዚህ እያልኳችሁ ያለሁት። ከሌላ ሰው ጋርም ሲወያይ እንደዚህ ነው መሆን ያለበት።